አሁን አሁን መጀመሪያና መጨረሻቸው የሞት ሽታ የሆነ የድንቁርናን ክህሎት ያዳበሩ፣ እውነትን ባለማመን የሚገለብጡ፣ እንደ ሰራዊት የተቋቋሙና የሰለጠኑ፣ በስንፍና ግጥምና ዜማ ዝናቸው የናኘ፣ መንፈሳዊ ዓለምን በማመስ እግዚአብሔር የለም በሚል የዲያብሎስ ልጆች መሆናቸውን ያረጋገጡ ቀላል የማይባሉ አጥፍቶ ጠፊዎች በዙሪያችን አሉ። ሰው ሰውነቱን ዘንግቶ ሸክላ ተሰባሪ መሆኑን አጣጥሎ በአፉ ውስጥ ትንፋስ ከሚያጠፋ ቢጣላ ትዕግስቱና ምሕረቱ ያለቀ ቀን አለው ብሎ ወፍጮ ላይ እንደገባ እህል ይፈጨዋል። በእርግጥ ዘመኑ ተፈጽሟል። ሊሆን ያለው ይሆናል። ክህደትም እምነትም ይፈጸማል። ሊሆን ያለው ትንቢት በቶሎ ይሆናል። የወጉት የካዱት እያዩ የምንወደው የምናምነው አልፎም የምናከብረው ዳግም በክብር በደመና በመላእክት አጀብ ጌታችን ኢየሱስ ከቅዱሳኑ ጋር በቶሎ ይመጣል። በዛሬው ትምህርታችን ስለ መጨረሻው ዘመን የጨለማው ዓለም ሰራተኞች ክህደት፣ እግዚአብሔር የለም ባይነት እንማራለን። በመዝሙር 14 1ና 2 የአምላካችን የእግዚአብሔር ቃል እንዲህ ሲል ተጽፏል። ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሠራ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ከትውልዳችሁ እስከ እድገታችሁ ባሉት ጊዜያት ውስጥ እግዚአብሔርን የማትፈልጉ ከሆነ መጨረሻችሁ መልካም አይሆንም። የማንም መጨረሻ የሚያምረው እግዚአብሔርን ከፈለገ ብቻ ነው። በኑሮ ሁሉ፣ በአካሄዱ ሁሉ፣ በጫወታው ሁሉ፣ በተሰማራበት ሁሉ ሰው እግዚአብሔርን የሚፈልግ ከሆነ መልካም አለመሆን አይችልም። አሁን ዓለማችን ላይ መልካም ነገር የናፈቃት፣ ሰላም የናፈቃት፣ ደስታ የናፈቃት፣ እረፍት የናፈቃት ለምንድን ነው ብትሉኝ፣ ሰዎች እግዚአብሔርን ያለመፈለግ ውጤት ነው ያዩት እንጂ እግዚአብሔርን የመፈለግ ውጤት አይደለም። ዓለማችን ላይ አሁን እያየች እየኖረች እየሰማች ያለችው እግዚአብሔርን የመፈለግ ውጤት አይደለም። እግዚአብሔርን የመፈለግ ውጤት እረፍት ነው፣ እረፍት ነው። የስንፍና ጥግ፣ የስንፍና መጨረሻው በጣም እግዚአብሔር የለም ማለት ነው። ይሄ ስንፍና ታላቅ ስንፍና ነው። ይህም ስንፍና ምንጩ መሰረቱ እግዚአብሔርን ከመጀመሪያው ካለመፈለግ ካለመውደድ የሚመጣ ነው። ሰው እግዚአብሔርን ካልፈለገ እንዴ ሊፈልግ የሚችለው ማንን ነው? ሊያገኝ የሚችለው፣ ሊያወራ የሚችለው፣ ሊሰማራለት የሚችለው ለማን ነው? ሊያገኝ የሚችለው ዲያብሎስን ነው። ሌላ ማንንም ሊያገኝ አይችልም። በቃ የዚህን ዓለም ገዢ ነው ሊያገኝ የሚችለው። አንድ ሰው እግዚአብሔርን ካልፈለገ ዲያብሎስን ፈልጎታል ማለት ነው። የዲያብሎስ ልጅ መሆን ወዷል ማለት ነው። ለዲያብሎስ ሊኖር ፈልጓል ማለት ነው። አንድ ሰው ለእግዚአብሔር ካልኖረ ለማን ይኖራል? ለማን ይኖራል? አስቡት። ለማን ይኖራል? ለዲያብሎስ ይኖራል። ዲያብሎስም ያው ከመጀመሪያው ውሸታም ነው። ውሸትን ሲናገር ከራሱ ይናገራል። ውሸቱ ምንድን ነው? እግዚአብሔር የለም የሚል ትምህርት የሚሰሙትን የሚቀበሉትን የተጠጉትን ማሰልጠን፣ ማብቃት፣ ማሰማራት የእሱ ተግባር ነው። እንግዲህ በዚህ ክፍል የሚናገርን ሞኞች የተባሉት ሰነፎች የተባሉት አንድም በስራቸው ቅዱስ ስራ፣ ቅዱስ ንግግር፣ ቅዱስ ሐሳብ፣ የትኛውም መልካም እይታ የላቸውም። ሁሉ ነገራቸው እርኩሰት ነው። ማለት ምን ማለት እንደሆነ ነገራችሁ ከእግዚአብሔር ዓላማ ውጪ ነው። ከእግዚአብሔር ሐሳብ ያፈነገጠ ጨዋታ አላቸው፣ ንግግር አላቸው፣ ተግባር አላቸው። ሁሉ ነገራቸው እርኩስ ነው። Already ለዚህ ነው በስራቸው ረከሱ ይላል። በቃ እርኩስ ነው ስራቸው፣ ንግግራቸው እርኩስ ነው፣ ኑሯቸው እርኩስ ነው፣ ትዳራቸው ቢሆን እርኩስ ነው። ሁሉ ነገራቸው እግዚአብሔር በቅዱስ ኃይል አያቸውም። Already እርኩስ ነው። እግዚአብሔር የለም የሚሉት ሰው እርኩስ ናቸው። ስራቸው እርኩስ ነው። ንግግራቸው እርኩስ ነው። ሁለንተናቸው already እርኩስ ነው። በጣም ይገርማል። አሁን ላይ ዓለማችን በዚህ አይነት እግዚአብሔር የለም በሚል አይነት ትምህርት ውስጥ የገቡ፣ የተዋጡ፣ ወደ ሞት እየተነዱ ያሉ ብዙ ወጣቶች ይኖራሉ። እነኚህ ወጣቶች ካልተመለሱ በእግዚአብሔር ምሕረት በእግዚአብሔር ቸርነት ውስጥ ካልገቡ መጨረሻቸው ጥሩ አይሆንም። ይህንን በአንድም በሌላ የምትሰሙ ወጣቶች እግዚአብሔር አለ፣ አምላካችን አለ፣ ጌታችን በውስጣችን አለ። እግዚአብሔር እንዳለ ማወቅ የምትፈልጉ ከሆነ ቃሉ የሚለውን ስሙ። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው። ይኸውልሽ እግዚአብሔር እንዳለ የምታዩ በእምነት ነው። እምነት ሳይኖር፣ እምነት ደግሞ የእግዚአብሔር ቃል ስትሰማን፣ የእግዚአብሔርን ቃል ካልሰማ ደግሞ ወደ እምነት ሕይወት መምጣት አትችልም። በየትኛውም ሂሳብ እግዚአብሔርን የምታይበት መንገድ የለም። ምናልባት ብዙ ትምህርት የዓለምን ትምህርት አጥንተህ ሊሆን ይችላል። የዓለምን ትምህርት ስላጠና እግዚአብሔር አይገለጥልህም፣ እግዚአብሔር አይበራልህም። እግዚአብሔር የሚበራልህ እግዚአብሔር የነገረህን፣ እግዚአብሔር እንዲህ ነኝ ያለውን ስትሰማና ስትቀበል ብቻ ነው። ያለዚያ እግዚአብሔር አይገለጥም። እግዚአብሔር ለማንም የሚገለጠው በእግዚአብሔር ቃል ነው። ያለ እግዚአብሔር ቃል እግዚአብሔር ለማንም አይገለጥ። ስለዚህ ሰነፎች ተመለሱ። እናንተ ሰነፎች ወንድምና እህቶች፣ ሰነፍ የተባላችሁ በተግባራችሁ፣ በኑሯችሁ፣ በንግግራችሁ፣ በአካሄዳችሁ የተገለጣችሁ ሰነፎች ኑ ተመለሱ፣ እግዚአብሔር ይምራችኋል። ኑ ወደ እቅፉ፣ ኑ ወደ ሕይወቱ። ጌታችን አለ አለ፣ አምላካችን አለ። ተመለሱ ወደሱ፣ ወደ ሐሳቡ ተመለሱ። አንድም እኮ የሚገርመው ነገር በአጠቃላይ እይታቸው፣ እርምጃቸው፣ እያንዳንዱ ነገራቸው በጎ ነገር የለባቸው። ብትቀርቧቸው አንድ በጎ ነገር አታገኙ። ሁሉ ነገር ከእግዚአብሔር ሐሳብ ያለፈ ድብልቅልቅ ያለ ኑሮ ነው የሚኖሩት። አስተዋዮች አይደሉም። አጭሩ እግዚአብሔርን አይፈልጉም። ስለዚህ እግዚአብሔርን ፈልጉት ወገኖቼ። እግዚአብሔር የምንፈልገው በቃሉ ነው። በየትኛው መንገድ በአየር ላይ የሚገባ የምታውቀው የሚናገር ነገር እግዚአብሔር የሚናገረውን በቃሉ ነው። እግዚአብሔርንም የምናገኘው በቃሉ ነው። ከቃሉ ውጪ የምናገኘው ጌታ የለም። በቃሉ እግዚአብሔር ይገኛል። ይህን የምትሰሙ ወጣቶች ትሁኑ፣ እግዚአብሔርን ማግኘት ከፈለጋችሁ፣ ቅዱስ ኑሮ መኖር ከፈለጋችሁ፣ ቅዱስ ስራ መስራት ከፈለጋችሁ፣ ቅዱስ እይታ ማየት ከፈለጋችሁ፣ ቅዱስ እርምጃ መራመድ ከፈለጋችሁ ወደ ቃሉ ኑ፣ እግዚአብሔር ይበራላችኋል። እግዚአብሔር ያለ ቃሉ እንዴ መጽሐፍ ቅዱስ እኮ ከሕግ ተአምራትን እናያለን የሚለው፣ ከሕግ ተአምራትን እናያለን ነው የሚለው። ከእግዚአብሔር ቃል ነው። ተአምሩ ምንድን ነው? ራሱ ፊቱ ነው እኮ። እግዚአብሔር እኮ የኛ የነፍሳችን ተአምራት እኮ ነው። እንዴ ምን ሆናችኋል? እግዚአብሔር እኮ የነፍሳችን ተአምር እኮ ነው። የልባችን ተአምር እኮ ነው።
እግዚአብሔር እኮ ሲገለጥ ተአምር እኮ ነው። በቃ ተአምር ነው። እግዚአብሔር ሲበራልን ተአምር ነው። ሽሮና በርበሬ አይደለም ተአምራችን። ተአምራችን የእሱ ፊት ነው፣ ግርማው ነው፣ መንፈሱ ነው። ይህን ልታውቁ ይገባል። ይህን ተአምር ማየት ከፈለጋችሁ እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር የሚላችሁ ይህን ነው። ወደ ቃሉ ነው። ይምራችኋል። እግዚአብሔር መሐሪ ነው፣ ያፈቅራችኋል። በምንም ኃጢአት ውስጥ ብትገኙ እግዚአብሔር ያፈቅራችኋል። እግዚአብሔር የሚጠላው ኃጢአታችሁን ነው። ከኃጢአታችሁ ጋር ድርድር የለውም፣ ድርድር የለውም። ነገር ግን እናንተን ዛሬም ይጠራችኋል፣ ይፈልጋችኋል። በተለያየ የኃጢአት ዝቅጠት ውስጥ የገባችሁ ሰዎች፣ በኃጢአት የዘቀጣችሁ ሰዎች እግዚአብሔር ዛሬም ይቅር ባይ፣ በሕይወት እስካላችሁ ድረስ የምሕረት ዕድል አለ። ስንሞት ነው በቃ ምሕረት ያለቀለት አንድ ሰው። በሕይወት እኔ ያለው ዛሬ ምሕረት አለኝ። በቃ ዛሬ እግዚአብሔር ይምረኛል። ዛሬ የምሕረት ዕድል አለኝ። ወደ እሱ የመጠጋት ዕድል አለኝ። እሱን የመስማት እሱን የማምለክ ዕድል ዛሬ ተሰጥቶኛል። ዛሬ በምሕረቱ ነው ያለሁት። በቃ ምሕረት አለኝ። ዛሬ ቸርነት አለኝ። ለእናንተም ይሄ ምሕረት ዕድል አለ። ይሄን የሚሰማ ሰው ዕድል አለው ማለት ነው። እሱን የመስማት ዕድል አግኝቷል። እሱን የማየት ዕድል አግኝቷል። ጌታችን አለ። እናንተም ደግሞ ወደዚህ ጌታ ኑ፣ ወደዚህ ጌታ ኑ። እግዚአብሔር ይህንን ቃል ይነግራችኋል። ጎስቁልናን አትውደዱ። ምንድን ነው ጉስቁልና ብትሉኝ፣ በስመ አብ፣ የእግዚአብሔር ሕይወት የሌለው ጎስቋላ። ወይ ወይ ወይ! የእግዚአብሔር ሕይወት የሌለው ሰው እነኚህ ሰነፎች ጎስቋላ ታውቃላችሁ። ምድራችን ላይ በጣም ምናልባት ጎዳና ላይ የወደቁ፣ መኖሪያ የሌላቸው፣ ዝናብና ውርጭ ሐሩሩ የሚፈራረቅባቸው፣ አንዳች የሚጠጉበት መጠጊያ የሌላቸው ሰዎች ምናልባት እኛ ምንላቸው ጎስቋሎች፣ ድሆች ምናምን ምናምን ብለን ስምና በጣም ጎስቋላ ማን ነው ምድር ላይ ብትሉኝ እነኚህ እግዚአብሔር የለም ጎስቋሎች ጎስቋሎች ናቸው ቃሉ ይላል። እኔ አይደለሁም፣ እኔ አይደለሁም፣ ቃሉ ጎስቋሎች ይላል። እና ከጉስቁልና ኑ፣ እግዚአብሔር በቸርነቱ በምሕረቱ በሕይወቱ ባለጠጎች ያደርጋቸዋል። Come፣ ወደ እሱ ኑ፣ ወደ ሕይወቱ ኑ፣ ወደ ምሕረቱ ኑ። ከጉስቁልና ውጡ፣ ከርኩሰት ውጡ፣ ከሞት ውጡ፣ ከጥፋት ውጡ። እግዚአብሔር ባለጠጋ ያደርጋችኋል። ባለጠጋ ያደርጋችኋል። መሐሪ ነው፣ ይቅር ባይ ነው። እርግጠኛ እኔም እግዚአብሔር ከጥፋት ከታላላቅ ጥፋት ነው የጠራኝ፣ ከሞት ነው ያመጣኝ፣ ምሮኝ ነው። አላውቅም ነበረ የማደርገውን፣ የምናገረውን፣ የምሰማውን፣ የምፈጽመውን አላውቅም ነበረ። እግዚአብሔር ግን ዛሬ እንዲህ ባለ ሕይወት አቆመኝ። ይህም በምሕረቱ ነው፣ በቸርነቱ ነው። ዛሬም እኔና እናንተን እግዚአብሔር ሊምር፣ እግዚአብሔር ወደ እቅፉ ሊያስገባን፣ ወደ ምሕረቱ ሊያስገባን ዛሬም ዝግጁ ነው። እግዚአብሔር ሊምረን፣ እግዚአብሔር ሊራራልን፣ እግዚአብሔር ሊያስበን ዛሬም እግዚአብሔር ዝግጁ ነው። ስለዚህ ኑ፣ ኑ ወደ ምክሩ፣ ኑ ወደ ሐሳቡ፣ ኑ ወደ እጁ፣ ኑ ወደ ክንዱ። እግዚአብሔርም ሊምረን፣ እግዚአብሔርም ሊራራልን ዝግጁ ነው። ጌታችን ኢየሱስ በውስጤ አለ። በሱ የሚያምኑ፣ በክርስቶስ የሚያምኑ የዘላለም ሕይወት አላቸው። የዘላለም ኑሮ አላቸው። ዘላለም ሰላም አላቸው። ጌታችን በውስጣችን አለ። በእርሱ የሚያምኑ እነሱ የእግዚአብሔር ልጆች ናቸው። በክርስቶስ ኢየሱስ እመኑ፣ የዘላለም ሕይወት ይገባችኋል። ባለማመን ሕይወት የለም። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም። እንግዲህ ያለ ልጁ ሕይወት የሚገኝበት አንዳች መንገድ የለም። ወደ ሞት አትሂዱ ወገኖቼ። ኢየሱስ አለ፣ እግዚአብሔር አለ። ኑ። ይሄ ትልቅ መልካም ዜና ነው። በምንም አይነት ጥፋት ውስጥ ያላችሁ እግዚአብሔር ይቅር ባይ ነው። ሊቀበል ዝግጁ ነው። ይፈልግሃል። እርግጠኛ አይወደኝም አትበል፣ ይወድሃል። አይወደኝም አትበል፣ ይወድሻል። እግዚአብሔር ያከብርሻል። እግዚአብሔር ይፈልግሻል። ይሄን የሚናገረው እሱ ነው። ስለዚህ እግዚአብሔር አምላክ የሚልሽን ስሚ፣ በዚህ መንገድ ነይ። እግዚአብሔር አለ፣ ጌታችን አለ፣ አለ በሚል አውጁ። በሕይወታችሁ ላይ በአንደበታችሁ ላይ አለ። ምናልባት በጎደላችሁ ነገር እግዚአብሔር የለም አትበሉ። ባጣችሁት ነገር እግዚአብሔር የለም አትበሉ። ምናልባት በዚህ ዓለም ኑሮ ብዙ ነገር የጎደላችሁ ነገር ሊኖር ይችላል። እግዚአብሔር አለ። የጎደላችሁ ነገር ስለጎደለ እግዚአብሔር የለም አይባልም። እግዚአብሔር አለ በዙፋኑ። እግዚአብሔር በጎ ነገር በእናንተ ላይ ይፈጽም። እግዚአብሔር ሰላማችሁን ያብዛ፣ ደስታችሁን ያብዛ። እግዚአብሔር አለ። ዳግምም ኢየሱስ ይመጣል። ተዘጋጁ፣ ንስሐ ግቡ። በኢየሱስም አሜን። ነቢይ መስፍን ነኝ። ተባረኩ። ወዳችኋለሁ።